ምን ነው ግን ቅድም እንዳርገው በዳሱ በጭንቅላቴ ቆሜ ካልደነስኩ አልክ? ፊት ለፊት ተቀምጠው የነበሩትን ሴቶች ትኩረት ለመሳብ ነው እንዴ?
ትዝ ይለኛል ላገባ ሰሞን ለአንድ ጓደኛዬ ከኤፍራታ ጋር ልንጋባ እኮ ነው ብዬ ስነግረው መርዶ የነገርኩት ያህል ደንግጦ ምን ነው በሰላም አለኝ። እንኳን ደስ አለ የሚል መልስ ስጠብቅ እንደዚህ በማለቱ ተበሳጭቼ ምን ነው ላገባ ነው ማለት እንደዚህ ያስብላል እንዴ? ድንጋጤ እኮ ስለ ጋብቻ ሳይሆን ስለ ፍቼ ነገርኩ ነው የሚመስለው አልኩት። ዝም አለ። ይልቅ አሁን ሰርጌ ላይ ከ700 እስከ 1000 ሰው ነው ለመጥራት ያሰብኩት። ሰፋ ያለ የምታውቀው የሰርግ አዳራሽ አለ? 7 ወር ለማይቆይ ትዳር 700 ሰው መጥራት ግን አይከብድም? ለምን ኪሳራ ውስጥ ትገባለህ? አለኝ። ምን ነው አንተ ጤና የለህም እንዴ? ሚዜ ትሆናለህ ብዬ ሳስብ ጭራሽ መዘዝ ልትሆንብኝ ነው እንዴ? ምንድን ነው እዚህ ሟርት የምታወራው? አናደደኝ በጣም። ሟርት ሳይሆን fact ነው ያወራሁት አለኝ። ኧረ በዚህ መፈንከት ነበር ብዬ ፊት ለፊት የተቀመጠውን የሚሪንዳ ጠርሙስ አነሳውና መልሼ ያስቀመጥኩት። ስማ ኤፍራታ ማለት እኮ እንዶ የለም እንጂ ዓለም አቀፍ የቅናት ውድድር ቢኖር ኖሮ ለሀገሯ የወርቅ ሜዳሊያ የምታስገኝ ሴት ናት አለኝ።
ምን ነው ይህን ያህል አንድ ሰፈር አደጋችሁ እንጂ አንድ ቤት እኮ አልኖራችሁም።
በጣም አውቃታለሁ አልክ አልኩት። ለማንኛውም ያወራሁት ነገር ከትንሽ ጊዜ በኋላ በደንብ ይገባሃል አለኝ። በተቀመጠበት ትቼው ሄድኩ። የሰርጋችን ቀን ማታ ፕሮግራሙ ተጠናቆ አቅፊያት መኝታ ክፍላችን ገባንና አልጋ ላይ አስተኝቻት ከረባቴን ካንገቴ ላይ ያላላው ነው። ቀን ሙሉ የጨፈርኩ ስላልኩ በጣም ደክሞኛል።
ምን ነው ግን ቅድም እንዳርገው በዳሱ በጭንቅላቴ ቆሜ ካልደነስኩ አልክ? ፊት ለፊት ተቀምጠው የነበሩትን ሴቶች ትኩረት ለመሳብ ነው እንዴ
አለችኝ። ፈገግ ብዬ ኧረ ማርዬ
ፊት ለፊት ሴት ይቀመጥ ወንድ ጭራሽ አላስተዋልኩትም።
እኔ ትኩረቴ ጭፈራው ላይ ነበር አልኳት። ትንሽ ዝም አለችና
ደግሞ ማናት እየጨፈረን እያለ ዘግናኝ ምራቅ መርጋ 200 ብር ግንባር ላይ ለጠፈችልህ?
ፀሐይ ናት የስራ ባልደረባዬ፣ ታውቂያታለሽ እኮ።
ፀሐይቱን ጨረቃ እኔ አያገባኝም። ከሷ በላይ ግን ያናደደኝ አንተ መገልፈጥ ነው። 200 ብር መሸለም እንደዚህ ያስገለፍጣል እንዴ? 1000 ብር ብታረግልህማ እኔም ፈተህ እሷን ነበር የምታገባው
አለችኝ። ኧረ በስመ አብ በኤፍራታ፣ ገና በሰርጋችን ቀን ስለምን ፍቺ ነው የምታወሪው?
እኔና አንቺ እኮ ገና ብዙ አብረን የምናየው የህይወት ምዕራፍ አለ።
በይ አሁን የሰይጣን ጆሮ ይደፈን በይ። እኔና አንቺን ከሞት በስተቀር ማንም አፋታንም
አልኳትና የሸሚዜን ቁልፍ እየፈታው አልጋ ላይ ወጣው።
ኧረ አለው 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 ብር ዋንጫ፣ ሙሽራው ለማረጉ ለሱ መጠጫ። ኧረ አላት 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 ብር ዋንጫ፣ ሙሽሪት ለማረጓ ለሷ መጠጫ።
የጓደኛዬ ሟርት እውነት እየሆነ መጣ። ትዳር ብዬ ከርቸሌ ከገባው እነሆ ዛሬ አምስተኛ ወሬን አስቆጠርኩ። ቅናት የሚባለው ነገር በአካል ተገልጦ ኤፍራታ ላይ አየሁት። የሆነ ቀን ቁጭ ብለን
ከኔ ውጪ ሴት የምትባል ፍጡር እንኳን በውን በህልም እንዳታይሺ
ብላ አስጠነቀቀችኝ። እንዴ ህልም ደግሞ በእኔ ፍላጎቱ ነው እንደማየው?
ዛሬ ሴት ያለው ወንድ ያለው ብዬ መምረጥ አልችልም እኮ አይ እንግዲህ ድንገት ሴት ካየ ቶሎ ብለህ ከእንቅልፍ መንቃት ትችላለህ።
አልኳት።
አይ ካልክ ደግሞ ከናካቴው አለመተኛት መብት ነው
አለችኝ። በሚያጉረመርም ድምፅ ህልም ተፈርቶ እኮ ሳይተኛ አይታደርም አልኳት።
ተናገርኩ እንግዲህ
አለችና ተነስታ ሄደች። የሆነ ምሽት ድንገት ስልኬን ተቀበለችኝና ከእናቴና ከእህቴ ውጭ ያሉትን የሴት contact ኦች እንዳለ አጠፋቻቸው። ሴት የምትባል ፍጡር ባይኔ እንዳላይ ብላ የቤት ሰራተኛ ሳይቀር ወንድ ቀጠረች። በዚህ የተነሳ የማውቃቸውን ሴቶች ሳይቀር መንገድ ላይ ሳገኝ ሰላም ማለት ፈራው። ከሆነ አቅጣጫ ካሜራ ገጥማ የምትመለከተኝ ይመስለኛል። በሆነ ዕድለ ቢስ ቀን ደስ የሚላት መስሎኝ የቤቱ ጣራ እስኪነቀል ድረስ ድምፄን ከፍ አድርጌ ኤፊዬ ኤፊ እያልኩ እየተጣራው ወደ ውስጥ ገባው። ከሰማይ ትውደቅ ከምድር ትፍለቅ ሳላውቅ ድንገት ፊት ለፊቴ ጉብ አለችና ለአንድ ለሁለት ደቂቃ ያህል የሸሚዜን ኮሌታ ይዛ ስትወዘውዘኝ ቆየችና ስሟ ሲቆላመጥ ኤፊ እንደሆነ ትዝ ሲላት
ወይዮ ብዬ ሌላ ሴት እየጠራ መስሎኝ እኮ ነው ይቅርታ
ብላ ተቅለስልሳ ለቀቀችኝ። ቅናተኝነቷን ስለሚያውቁ የገዛ አባቷ ሳይቀር ሞተህ ሬሳ ላይ ፍታት ከመደረጉ በፊት ፍታት ብለው ለምነውኛል። የሆነ ቀን ሬስቶራንት ቁጭ ብለን አንዲት አስተናጋጅ መጣችና ፈገግ ብላ
ምን ልታዘዝ
አለችን።
ምንድነው ወንድ አስተናጋጅ የለም እንዴ
ብላ ገላመጠቻት። አስተናጋጇ ግራ ገብቷት ዝም አለች። ፈጠን አልኩና ግድ የለም አንቺ ታዘዥን አልኳት። አስተናጋጇ መልሳ ፈገግ አለችና
እሺ ምን ላምጣላችሁ ምንድነው የጥርስ ማስታወቂያ እንደሚሰራ ሰው አስሬ መገለፍጨው?
አለችን።
ምን ትመስላለች? እና እንደውም እንውጣ
አለችኝና እጄን ይዛ እያካለበችኝ ተያይዘን ከሬስቶራንቱ ወጣን።
ኤፍዬ፣ ቅናት እኮ የሰይጣን ነው። ለምንድን ነው ቆይ የምትቀኚው? ስትቀኚ ደግሞ ከማንም በላይ ራስሽን እኮ ነው የምትጎጂው አልኳት።
ስለምወድክ ነው እሺ መቀናው ቢገባክ
አለችኝና ድንገት ደግሞ ምንድን ነው እዚህ ጋር የማየው ጥቁር ነገር ብላ ተኮሳተረች። ኧረ ማርያም የሳመችኝ ነው አልኳትና ደግሞ በዚህም ልትቀና ይሆን እንዴ አልኩ በልቤ።
ነው እንዴ? እኔ እኮ ደግሞ ሌላ ነገር መስሎኝ
አለችኝ። ኤፊ ግን ፍቅር በቅናት ይገለጣል እንዴ? ቅናት እኮ ሳይበዛ ደስ ይላል፣ ግን ደግሞ ከመጠን ሲያልፍ ሰይጣናዊ ነው የሚሆነው አልኳት።
እንግዲህ እኔን አትጨቅጭቀኝ፣ ማትቀናዋን ፈልጋ አግባ
ብላኝ እንደለመደችው ተነስታ ሄደች። በዚህ ሁኔታ ማሳለፋቸውን ረጅም ዓመታት ሳስብ ካሁኑ ደከመኝ። 7 ወር ለማይቆይ ትዳር 700 ሰው መጥራት ግን አይከብድም? ለምን ኪሳራ ውስጥ ትገባለህ? ጓደኛዬ ትክክል ነበር። ዛሬ መጨረሻ እድል ልሰጣት ነው። አበባና ወይን ይዤ ወደ ቤት እየሄድኩ ነው። ቤት ደርሼ ኤፍዬ እንዴት አመሸሽ እያልኩ ወደ ውስጥ ገባው። ኤፍራታ አንድ እግሯን በአንድ እግሯ ላይ ጭና እያወዛወዘች ሶፋ ላይ ቁጭ ብላለች። ፈገግ ብዬ ወደ ተቀመጠችበት ሶፋ ተጠጋው። ወይኑን ጠረጴዛ ላይ አስቀምጬ አንድ እጄን ዘርግቼ ከተቀመጠችበት ብድግ አረኳትና አበባውን ሰጥቻት ግንባሯን ከሳምኳት በኋላ የኔ ፍቅር፣ ምድር ላይ ካንቺ በላይ የምወዳት ሴት የለችም እሺ አልኳት።
እኔም ካንተ በላይ የምወደው ወንድ የለም
ትለኛለች ብዬ ስጠብቅ ጭራሽ ያላሰብኩትን መልስ ሰጠችኝ። የቀኝ አይኗን ቅንድብ ወደ ላይ ሰቅላ እየገላመጠችኝ
አሃ፣ ከኔ በታች ግን የምትወዳት ሴት አለች ማለት ነው
ብላ ፈጠጠችብኝ። የምለው ጠፋኝ። ምንም መልስ ሳልሰጣት ፈገግ እንዳልኩ ወይኑን ከጠረጴዛው ላይ አንስቼ አናቷ ላይ ከሰከስኩት። ቁልቁል ወደ ወለሉ ተንደርድራ ከእግሬ ስር ተደፋች። ዝቅ ብዬ አላየኋትም። የአንገቴን ከረባት እያላላው ወደ በሯ መራው። የሳሎኑን በር ከፍቼ ስወጣ የብዙ ዓመት ፍርዱን ጨርሶ ከእስር ቤት እንደወጣ እስረኛ ነፃነት ተሰማኝ። ዳግም አልተመለስኩም።